አብዛኞቹ የግል ፕሬሶች ባለቤቶችና አዘጋጆችም በደርግ ዘመን የስርዓቱ ተዋናይ የነበሩ ናቸው። የኢትዮጵያ ጋዜጣ ባለቤት ሲሳይ አጌና በደርግ የሶስተኛ ክፍለ ጦር አባል የነበሩ፣ በጋዜጣቸው አመፅን፣ ዘረኝነትና ሁከትን ቀስቃሽ። የሳተናው ምኒልክና አስኳል ጋዜጣ ባለቤት የእስክንድር ነጋ ባለቤት ሰርካለም ፋሲል ምክትል አዘጋጅ የቅንጅት ልሳን ነበሩ። ጦርነትና ምርጫው ሊገጣጠሙ ነው። ጦቢያ ህዳር 1996። ምርጫው ፍትሃዊ ላይሆን ይችላል። ሪፖርተር ሚያዝያ 2 1997። ተባብረን ይህን መንግስት እናባረው። አባይ ጥር 28 1997።
የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ 296ን በማሸነፍ በፌዴራል ደረጃ መንግስት ለመመስረት የሚያበቃውን ድምፅ አግኝቷል።
ህዝባዊ አመጽ ብቻ ሳይሆን የትጥቅ ትግልም ሊኖር ይችላል። የኢህአዴግ ሰዎችም ራሳቸውን ከእስር በማውጣት ለግለሰብ እንደ ጣዖት መስገዳቸውን ያቆሙ። እንደ ሰው ተፈጥረው እንደ እንስሳ መኖርን ትተው ወደ ህሊናቸው ይመለሱ። ኢትዮጵ የካቲት 23 1997። ጦርነትና ምርጫው ሊገጣጠሙ ነው። ጦቢያ ህዳር 1996። ምርጫው ፍትሃዊ ላይሆን ይችላል። ሪፖርተር ሚያዝያ 2 1997። ተባብረን ይህን መንግስት እናባረው። አባይ ጥር 28 1997። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ወይስ የኤርትራ ህዝቦች አብዮታዊ ዲሞክራሲያዊ ግንባር? በ1997 ምርጫ ኢህአዴግ በአሸናፊነት ወጣ ማለት ልማትም ተስፋውም ሁሉም እንደገና መቀበራቸው ብቻ ሳይሆን በግልጽ ወደ ኤርትራ ቅኝ ተገዢነት ጭምር የምናመራበት በመሆኑ የቀረበልንን ምርጫ ባርነት ወይስ ነጻነት በሚል እንደሆነም ለእያንዳንዱ መራጭ ህዝብ በተገቢው ማስገንዘብ ይጠይቃል። ጥር 21 1997 ርዕሰ አንቀጽ። ትዝብት ነው ትርፉ ወይስ ትግል ነው አመሉ? ሪፖርተር ሚያዝያ 1997። ጨለማን ከመውቀስ ሁለት ሻማ ማብራት። ጦቢያ 1992። የምርጫው ቀን እየደረሰ ጥቃቱም እየቀጠለ ነው። አባይ ሚያዝያ 22 1997።
የቴዎድሮስ፣ የዮሐንስ፣ የሚኒሊክ፣ የጣይቱ፣ ያሉላ፣ የበላይ የመንግስቱ ሀገር በቅጥረኛው መለስ ዜናዊ ተበታትና ከዓለም ካርታ ከምትጠፋ ታሪክ ለዛሬው ትውልድ ይቅርታ አያደርግምና ታሪክ ሰርተን ከታሪክ ፍርድ እናምልጥ። አባይ የካቲት 5 997።
ወደፊት ለመራመድ ወይስ ወደ ኋላ? እውን ያለፈ ታሪካችንና ምርጫስ ምን ቁርኝት ነበራቸው? እነዚህና መሰል ጽሁፎችም ለመቻቻልና ለአንድነት የሚፈይዱት ምን ሊሆን ይችላል? የዲሞክራሲ መርሁ ሰላምና መቻቻልን በዜጎች መካከል መፍጠር ነው። የግል ፕሬሶችም ለዚህ ዓላማ መሳካት አጋዦች መሆን ይጠበቅባቸዋል።
አባይ ጋዜጣ የካቲት 12 ቀን 1997 ዓ.ም በነፃ ምርጫ የራሳችንን መንግስት እንሰይም ብሎ ለዚህ እንደ መስፈርት 10 ነገሮችን ይዞ ወጥቷል። ከነዚህ ውስጥ አንዱ እንኳን እንደ ማሳያ ብንመለከት የወያኔ ስርዓት አባሪ ተባባሪ የሆኑትን የሀገር ጠላቶች ለይቶ ማወቅና ሰላዮችን ከጉያው እየመነጠረ ማውጣት የወያኔን እድሜ እንደማሳጠር መሆኑን መገንዘብ አለበት ይላል።
የግል ፕሬሶች በመረጃና በእውነት ላይ ተመስርተው የሚጽፉ ነበሩ ወይስ ለዚህ ሳምንት እትም ምን ብንፈጥር ይሻላል የሚሉ?
ለምሳሌ የጋዜጣ አዟሪዎች ራሳቸው የምትጽፍበትን ርዕስ የሚሰጡበት ሁኔታ እኮ ነው የነበረው። ያ ነበረ። ያንን ጽፈህ ካልወጣ ጋዜጣ አይሸጥም፣ መጽሔት አይሸጥም። ስለዚህ ወደ ሚዲያው ገበያ በሚገቡበት ጊዜ ተጽዕኖ አለው። አንዱ ይሄ ነው። ሁለተኛው ነገር የሙያ ብቃት ያለው ሰው አልነበረም። በእውነት ማየት ይቻላል። የተለያዩ የሚዲያ ጥናቶች ተደርገዋል። እዛ ጥናት ላይ የሚያሳየው ነገር የሚዲያ ትክክለኛ እውቀት ያላቸው ሰዎች አልነበሩበትም። የሚዲያም ብቻ ሳይሆን ሌላም የማህበራዊ ሳይንስ እውቀት ያላቸው ሰዎች ሚዲያ ውስጥ አልገቡም።
ይህን ተጨባጭ እውነታ የግል ፕሬሶች እንዴት ዘግበው ታልፈዋል?
የአበራሽን ጠባሳ ያየ በሳት አይጫወትም። የኢህአዴግና ምርጫ ቦርድ መተጋገዝ አጥሚት በሙቅ ይደገፋል የሚለውን ብሂል ከሚያስታውሰን በቀር የሚለውጠው ነገር አይኖርም። ኢትዮጵ የካቲት 30 1997። ምርጫው ደርሷል። ምርጫ ቦርድ ይታመሳል። ኢትዮጵ ጥር 18 1997። በነጻ ምርጫ ያልተገኘ ስልጣን በህዝባዊ አመጽ ይረጋገጣል። አባይ ጥር 28 1997።
የግል ፕሬሶች የ97 ድህረ ምርጫ ገጽታቸው ምን ይመስላል? ትክክለኛውን የምርጫ ውጤት ለሕዝብ እንዲደርስ ምን ጥረት አድርገዋል?
እርምጃ እንወስዳለን። እስካሁን 201 መቀመጫዎችን እጃችን አስገብተናል። ድምፁን ሲጠብቅ ያደረ ህዝብ አንተኛም፣ ቆመን ከምታጭበረብሩን በያዛችሁ ጥይት ጨርሱን። ነጻነት ግንቦት 11 1997። ምርጫ ቦርድ ራሱን አገለለም። 314 ያላነሱ የፓርላማ ወንበሮችን እናገኛለን። ከአዲስ አበባ በተጨማሪ አማራ ክልልን ለማስተዳደር የሚያስችል የህዝብ ድምፅ አግኝተናል። ነጻነት ግንቦት 25 1997።
ምኒልክ ግንቦት 9 1997 ዓ.ም ባወጣው እትሙ በመላው ሀገር ውጤት በታወቀባቸው ወረዳዎች 95% ቅንጅቱ አሸንፈዋል የሚል ንባብ አስነብቧል። ፍንጭ ደግሞ የተረጋገጠ ውጤት ብሎ ይዞ በወጣው ኢህአዴግ 162፣ ተቃዋሚዎች ደግሞ 240 ድምፅ አግኝተዋል የሚል ነበር። ኢትዮጵ ግንቦት 17 ቀን 1997 ዓ.ም ተቃዋሚዎች መንግስት ለመመስረት 38 ወንበር ቀራቸው የሚል ጽሑፍ አስነብቦ ነበር። ውጤቱን የማሳወቅ ህጋዊ ስልጣን ባለው ምርጫ ቦርድ የወጣው ትክክለኛ ውጤት ደግሞ ከዚህ ፈጽሞ የተለየ ነበር።
የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ በግንቦት 7 ቀን 1997 ዓመተ ምህረት ምርጫ ከተካሄደባቸው 524 መቀመጫዎች ውስጥ 296ቱን በማሸነፍ በፌዴራል ደረጃ መንግስት ለመመስረት የሚያበቃውን ድምፅ አግኝቷል።
አብዛኛዎቹ የፕሬስ ውጤቶች እያደረሱ ያሉት ሚዛናዊ ያልሆኑ ናቸው ብዬ አይደለም categorize የማደርጋቸው፣ ውሸታሞች ናቸው። ውሸት፣ ጥሬ ውሸት። አብዛኛው የሚጎዳውም ሀገሪቱን ጥሬው ውሸት ነው።
በህገ መንግስቱ አንቀጽ 29 ህዝባር 6 እና በፕሬስ ህጉ ላይ እንደተቀመጠው የጦርነትና የአመፅ ቅስቀሳዎች ፍጹም የተከለከሉ ናቸው። ታዲያ የሀገራችን የግል ፕሬሶች ይህን ህገ መንግስታዊ ተልዕኮ እንዴት እየፈጸሙት ነው? በተለይ በድህረ ምርጫ 97።
ለትግል ተዘጋጅተናል። አጋዚ ክፍለ ጦር ከትግራይ አዲስ አበባ ገብቷል። በሶስት የተለያዩ ቦታዎች መሽጓል። የኢትዮጵያ ህዝብ የሚደርስህን ጥሪ ተጠባበቅ። ግንቦት 18 1997 ነጻነት ጋዜጣ። አዲስ ዜና የተሰኘው ጋዜጣ ነሐሴ 24 ቀን 1997 ዓ.ም ይዟቸው የወጣቸውን ጽሁፎች ብንመለከት እንደ ሽንኩርት የተከተፈ ህዝብ ፓርላማ ግቡ አይልም፣ ታግላችሁ አታግሉን፣ የአደይ አበባ አብዮት እናካሂድና በርዕሰ አንቀጹ ደግሞ ኢህአዴግ እጅህን ስጥና የመሳሰሉ በርካቶች ይገኙበት ነበር።
ህዝቡ እሳት ሲሆን መንግስት ቤንዚን መሆን አለበት። ነጻነት ሰኔ 2 1997። ጦርነት ተቀሰቀሰ። በመንግስት ወታደሮች ላይ ድል ተቀዳጅተናል። ነጻነት ሰኔ 16 1997።
በህገ መንግስታችን በአንቀጽ 29 ላይ በግልጽ እንደተቀመጠው ማንኛውም ሰው ይሁን የፖለቲካ ድርጅት ጦርነትን መቀስቀስ አይችልም። ማንኛውም ሰው ወይም የፖለቲካ ድርጅት ወይም የነጻ የፕሬስ ውጤት ይህንን የአመፅ ማቀጣጠያ መሳሪያ እንዲሆኑ የተደረጉት ከህገ መንግስቱ ውጭ ነው፣ በግል ጋዜጦች ቀስቃሽነት ነው።
ማንኛውም ሚዲያ ህዝብና ልማትን ማገናኘት እንጂ ማራራቅ የለበትም። ምኒልክ መስከረም 6 1998 እትሙ ይዞት ከወጣው አንዱን ርዕስ እንቃኝ።
ኢንዱስትሪያዊ የስራ ማቆም አድማ፣ የተገደቡ የስራ ማቆም አድማዎች፣ አሞኛል በማለትና ከስራ በመቅረት ስራን በገዛ ፈቃድ በመልቀቅ የሚፈጸም የስራ ማቆም አድማ፣ ገደብ ያለው የስራ ማቆም አድማ፣ በግለሰቦች ላይ ጫና ማሳረፍ፣ ከገጠር እስከ ከተማ የስራ ማቆም አድማና ሌሎችም አድማዎች።
በግለሰቦች ላይ በድርጅቶች ላይ እየተነሱ ብዙ ጉዳቶች ደርሰዋል። ፋብሪካ እኮ ተዘግቷል። በአንድ ጋዜጠኛ ምክንያት አንድ የፋብሪካ እስከሚዘጋ ድረስ የደረሰበት ሁኔታ ነው። ስለዚህ ይሄ ቀላል ነገር አይደለም። የሩዋንዳን ሁኔታ አይተናል እኮ። ይሄ እኮ የሩዋንዳ ጭፍጨፋ የደረሰው በሩዋንዳ ሬዲዮ ጣቢያ በተላለፈው ፕሮግራም መሰረት ነው። ብዙ አገሮች እንደዚህ አይነት ነገሮች ታይተዋል። ስለዚህ ከዛ መማር ነው። ከመጥፎ ነገር ተምሮ ካለፈ መጥፎም ነገር ከኛም ካለብን ከ97ቱ ምርጫ ድክመቶች ሚዲያው ተምሮ መለወጥ መቻል አለበት።
ምርጫ
አብዛኞቹ የግል ፕሬሶች ባለቤቶችና አዘጋጆችም በደርግ ዘመን የስርዓቱ ተዋናይ የነበሩ ናቸው። እንዲሁም ያለፈውን አምባገነን ስርዓት ለማስመለስ የሚናፍቁ ጥረትም ሲያደርጉና አፍራሽ ተግባር ሲያከናውኑ የነበሩ ናቸው። ጅማሬውን የፕሬስ ነጻነት ተወላግዶ እንዲያድግ አሊያም ከእምቡጥነቱ እንዲጨነግፍ ሲንቀሳቀሱም ነበሩ። ለማሳያ ያልናቸውን በጥቂቱ እንቃኝ። የኢትዮጵ ጋዜጣ ባለቤት ሲሳይ አጌና በደርግ የሶስተኛ ክፍለ ጦር አባል የነበሩ፣ በጋዜጣቸው አመፅን፣ ዘረኝነትና ሁከትን ቀስቃሽ። የሳተናው ምኒልክና አስኳል ጋዜጣ ባለቤት የእስክንድር ነጋ ባለቤት ሰርካለም ፋሲል ምክትል አዘጋጅ የቅንጅት ልሳን ነበሩ። የሰይፈ ነበልባል ጋዜጣ ባለቤት እስራኤል ሰቦቃ ዋና አዘጋጅ፣ የኦነግ ደጋፊና የፍንዳታዎች አስተባባሪ ከአገር የኮበለለ። የሞገድ ጋዜጣ ባለቤት ዳንኤል ገዛኸኝ ዋና አዘጋጅ፣ ለአመፅ ሲያነሳሳ የነበረ ከአገር የኮበለለ።
በምርጫ 97 ተጀምሮ እስኪጨረስ ሳያሰልሱ ሲዘግቡ የነበሩት የቪኦኤና የዶቼ ቬሌ ራዲዮ ጣቢያዎች ነበሩ። እነዚህ የሚዲያ ተዋናዮች የኋላ ታሪክ ምን ይመስላል? ለሰላምና ለዲሞክራሲ ግንባታስ ምን አስተዋጽኦ ነበራቸው?
ይህ ህገ መንግስት የሚባለው በእውነቱ እኔ እንኳን ህገ መንግስት አልለውም። እኔ የምለው የኢህአዴግ ፕሮግራም ነው። ስለዚህ በዚህ ፕሮግራም የተቋቋመ እና የተካሄደ ምርጫ ምርጫ ብሎ መሰየሙ ለእኔ ቧልት ነው። አሁን ትኩረቱ በአቶ መለስ ላይ፣ የአቶ መለስ መንግስት የሚወርድበት መንገድ መፈለግ ላይ መሆን እንዳለበት ከወዲሁ አሳስባለሁ።
ይሄ መንግስት በዚህ አይነት ሁኔታ እንደ መንግስትነት ሊቀጥል የሚችል መስሎ አይታየንም።
አሁን ላለው የፖለቲካ ችግር መፍትሄው ምንድን ነው ይላሉ?
እኛ አሁን መሬት ላይ የተፈጠረው ሁኔታ ስንጠብቀው የነበረ ስለሆነ የህዝብ የራሱን የፖለቲካ መብትና ደህንነቱን ለመጠበቅ ራሱን እንዲከላከል ጥሪ አድርገናል።
ወደ አሜሪካና ጀርመን ሬዲዮ ጣቢያዎች ይህን እንደሆነ ተናጋሪዎቹ እነማን ናቸው? እዛ ያሉት እኮ የሰርቶ አደር ጋዜጣ አዘጋጆች የነበሩት ናቸው፣ ጀርመንም አሜሪካንም ሀገር። ስለዚህ አይደንቀንም።
የዶቼ ቬሌ ጣቢያ፣ የአሜሪካ ጣቢያ የሚሰሩት ሰዎች እነማን ናቸው ብለን ብንጠይቅ ይሄ ምንም የማያወላዳ መልስ ነው። ለኢትዮጵያ በጎ ነገር የማይመኙ፣ ለኢትዮጵያ ጥፋት የሚያስቡ፣ የእርስ በርስ ጥፋትን የሚመኙና እድገቷን የማይሹ ዜጎች የተሰበሰቡበት ቦታ ነው ሚዲያው።
ዲሞክራሲን እገነባለሁ ብሎ ለተነሳ ሀገር የዲሞክራሲ ተቋማት መኖር ወሳኝ ነው። ከነዚህ አንዱ ነፃና ህዝባዊ ሚዲያ ተቋም መፍጠር ነው። የሀገራችን የግል ፕሬሶች ነፃና ገለልተኛ ነን ሲሉ ይደመጣል። ነፃ ናቸው አይደሉም? አስተያየት አካተናል።
አንዱ ችግር ከጋዜጦች ጀርባ የፖለቲካ ተዋንያን መኖር እና ያንን የፖለቲካ ፍላጎታቸውን ለማስፈጸም ጋዜጦችን ወይም መገናኛ ብዙሃንን በመሳሪያነት የመጠቀማቸው ሁኔታ ብዙ ቀውሶችን አስከትሎ እናያለን።
እንመርቃቸው እንመርቃቸው ብለን ያዘልቃቸው